እንዴት ናችሁ? እኔ በጣም ደህና ነኝ። ከእናንተ ሀሳብና ናፍቆት በስተቀር እኔ በጣም ደህና ነኝ። እንዴት ነኝ? የገጠር ሰው መስያለሁ አይደለ? ስታዩኝ ሰላም ናችሁ? ሰላም ከረማችሁ? ከእናንተና ይሄ ማለት እንደ ልባችሁ ማውራት አትችሉም፣ ወደዛ ስትኖሩ ማለት ነው። የምሬ ነው የምላችሁ። እና እንዴት ናችሁ? ብዙ ብዙ ነገር እንደተፈጠረ ሰምቻለሁ። ብዙ የሚታማ ነገር እንደጠፋ፣ አልጠፋም። የሚታማ ነገር አልጠፋም። ምን እንደጠፋ ታውቃላችሁ? እኔ ብቻ ነኝ የጠፋሁት። እና ዛሬ ገንፎ ይዤ አልመጣሁም። ዛሬ ቂጣ ፍርፍር ይዤ አልመጣሁም። ዶቄት አልቋል። ዶቄት ስላለቀ ቂጣ ፍርፍር ይዤ አልመጣሁም። እንዴት አምሮብኛል ዛሬ ደግሞ! እንዴት ነኝ እስቲ? ትንሽ እዚህ ጋር የሆነ ያን የሚታሰረው ባስር በቃ እነዛ ወደጃ የሚገቡት ሰዎች ነው የሚመስለው። ወደጃ የሚገቡት እንዲህ ነው። ወደዛ ባደረገው እንትን ታውብኛላችሁ እናንተ። እኔ የምሬ ነው የምላችሁ፣ የእጅ ስሬት የምትችሉ፣ ይሄ ፀጉር መስራት የምትችሉ ልጆች ማለት ነው ኢትዮጵያ ላይ ያበላል ነገሩ፣ ውጭም ያበላል። ውጭ ግን የሚሰሩት በጣም የፀጉራቸውን ፀጉር ራስ ያሳምማል፣ ባጭሩ የሚያሳምማል። ግን ምንም አይልም። እዚህ ያለው የእጅ እጅ አላቸው፣ የሆነ የጣት ልዩነት አላቸው። የሚያማልም አያማልም። ከ5 ደቂቃ ውጭ ፈተው የሚጥሉትም አለ። እኔ ከዚህ በፊት እዛ እያለሁ ተሰርቼ ማለት ነው 2 ሰዓት መቀመጥ አልቻልኩም። ፀጉሬን ተሰርቼ 2 ሰዓት፣ የምሬ ነው የምላችሁ። እንዲህ ያን ሁሉ ብር ወጥቶ ፀጉሬን ተሰርቼ 2 ሰዓት መቀመጥ ካልቻልኩኝ 200 ሪያሉ ምንድን ነው? እሺ ምንድን ነው ተስፋ? እስኪ ንገሩኝ። ለምንድን ነው የሚሆነው? እውነቴ እኮ ነው የምነግራችሁ። ጭሱ በጣም አፍኖኛል። በጠዋቱ ቡና እየጠጡ ስለሆነ መናገር አልችልም። ስለዚህ ማለት ነው 200 ሪያል 250 ሪያል ብር ወጥቶ ፀጉራችሁን ተሰርታችሁ ከሰርግ ቤቱ ደርሳችሁ እስከምትመለሱ ድረስ እዚህ ጋር የተሸከማችሁት፣ የምሬ ነው የምላችሁ። እኔ አልችልም፣ እኔ አልችልም። ወይ ስትሰሩ፣ ፀጉር ስትሰሩ፣ እነዛ ውጭ ያላችሁ ልጆች ማለት ነው፣ ፀጉር ስትሰሩ ትንሽ ላላ እያደረጋችሁ ስሩ፣ አታሳሙ። የምሬ ነው የምላችሁ። እና እንደምንሰነበታችሁ ፀጉሬን ተሰርቻለሁ፣ ግን sister ናት ፀጉሬን የሰራችኝ። ያው ሳምንቱ አልፈታሁትም እስካሁን ድረስ። ለምን እንደታውቃላችሁ? መቀመጥ ስላለበት ቅርስ ስለሆነ። እንዴት ነኝ? አምራለሁ አይደል? ፀጉሬን ስትሰራ አንተ አትውጣ አፈር ብላ። አይ ጥፍሬን እያሳደግኩ ነው ደግሞ። አይ የሰው አይን በላ በቃ ሻርፑ አልተሳካለትም። የማዙካ ሻርፕ በቃ ዛሬ ፀጉሬ ስለሚታይ ብዙ ማለት እንደዚህ ነው መሆን ያለብኝ። የዛሬው ምግባችን ደግሞ እና አባይም ተገድቧል። ማብራት በነፃ ቢያንስ ለአንድ አመት ለ2 አመት ለእኔ እንደሚለቀቅ ደውለው ነግረውኛል። ከሀገር ከወጣሽ ግን ይሄ ነገር ማለትም ከኢትዮጵያ ከወጣሽ ለአንድ አመት እና ለ2 አመት የአባይ ግድብ ይሰጥሻል የተባለው ይቀራል። እኔ ደግሞ በማብራቱን ተውት፣ ማብራቱ ቢገደብም ማብራቱ እየጠፋ ነው። የምሬ ነው የምላችሁ። እኔ ደግሞ ገጠር ነው የምኖረው። የማብራቱ ጉዳይ ችግር የለውም። ማብራቱ ተቀይሮ ወደ ብር ተቀይሮ ወይ ወደ መሬት ተቀይሮ ወይ ወደ ቤት ተቀይሮ ይሰጠኝ። አልፈልግም። የ2 አመት ማብራት በነፃ እንዲከፈልልኝ አልፈልግም። ወይ ወደ ቦታ ወይ ወደ ቤት ይቀየርልኝ ብዬ ተናግሬያለሁ። እሱም እንግዲህ አብረን እናየዋለን ወደፊት። እና አባይ መገደብን ምክንያት በማድረግ እንቁላልና አንድ ነገር አድርገው ሰጥተውኛል እዚህ ቤት ውስጥ። እውነቴ እኮ ነው የምላችሁ። እና አባይ ስለተገደበ ያልፍልኛል ብላችሁ የምትጠብቁ ልጆች ዝም ብላችሁ ቁጭ በሉ፣ የሚያዋጣውን ማለት ነው። እኔ እስካሁን እንግዲህ የ2 ዓመት ነፃ ይከፈልልሻል ተብያለሁ የማብራት። እሱ ግን እኔ የማብራቱ አልፈልግም። ማለትም ቢበራም ባይበራም ዞሮ ዞሮ ይሄዳል ይመጣል። እንዲህ አብርታለች ልባል ነው ሳይበራ ሲቀር፣ ወስዳለች ልባል ነው፣ ተጠቅማለች ልባል ነው። አልፈልግም። በቤትና በመሬት ተቀይሮ ይሰጠኝ አልፈልግም። ትልቅ አስተዋጽኦ ነው ያደረኩት እኔ ለአባይ። ስለዚህ ነፃ ወይ መሬት ወይ ቦታ ወይ ቤት ይሰጠኝ። ቤትም ችግር የለውም። ትልቅ ቤት ምናምን አልፈልግም። ኮንዶሚኒየም ይሰጠኝ። የኔ ፍቅር እንቁላልዬ፣ እኔም እንዳንቺ ለመፈጠር፣ አንቺ ነሽ ለመፈጠር ብዙ የለፋሽው፣ እኔ እንኳን አልለፋሁም። ብትፈጠሪም ወደ ሀኒያፍ ሀኒ ጉሮሮ መውረድ አይቀርም። ስለዚህ ያ ሰላም ያ ሰላም ያ ሰላም ያ ሰላም ያ ሰላም ይላል አረብ ሲተርት ማለት ነው። እንኩ ላጉርሳችሁ እንኩ እንኩ እና አባይ ተገደበ ሊያልፍልን ነው ምናምን ምናምን የምትሉት እኔ መቼም ማለት ነው ብዙ ወሬ አምልጦኛል። ውይ አንዳንዴ ገጠር መሆን ማለት ነው የምሬ ነው የምላችሁ፣ ገጠር መሄድ ከብዙ ነገር ነው ያስመለጠኝ። ገጠር እምር እኮ ነው ወላሂ ስንት ወሬ ነው ያመለጠኝ መሰላችሁ? ስንት ወሬ የእነ ጂጂኪያ ልጆች ከትዳር ተፋታች አሉ። ሰማሁ፣ ወሬ ሰማሁ። ትልቅ ወሬ የሰማሁት እዛ ገጠር ሁኜ ነው የሰማሁት። ይሄን ሁሉ ማለት ማውራት አልቻልኩም እዛ ሁኜ፣ ምክንያቱም ሰው እንደ እብድ ነው የሚያወራኝ፣ እንደ እብድ ነው የሚቆጥረኝ ማለት ነው። እንደ እብድ ስላችሁ ብቻ እንደዚህ ካሜራ ከፊት ለፊት አድርጌ ካወራሁኝ እንደ እብድ ነው የሚቆጥሩኝ። ወይ የሆነ ችግር ነገር እያስተላለፈች ነው፣ መረጃ እያወጣች ነው እንዲህ ልጅ ምናምን ብለው ካልቸሌ ነው የሚከቱኝ። ስለዚህ እዛ አካባቢ ሲሄድ ካሜራዬን አጥፍቼ ቢጃማ ለብሼ የሰፈር እብድ እንደነሱ በቃ ሰክራ የምትውደረደር ሴትዮ መስዬ ነው የሚሄደው እነሱ ጋር ማለት ነው። ከተማ ስትመጡ ደግሞ ቂጧን የጣለ ዱርዬ ሆኜ ነው የምኖረው። ስለዚህ የጂጂ ኪያኔም ትዳሯ እንደፈታች ሰማሁ። ብዙ አዲስ ነገር አመለጠኝ። የምሬ እኮ ነው የምላችሁ፣ ብዙ አዲስ ነገር ነው ያመለጠኝ። ያን ማን ነው የሚባለው ድንቃ ድንቅ ዩቲዩብ የሚባለውን እሱን የምሰራበታለሁ ብዬ ረሳሁት። እሱ ደግሞ ማለት ነው እኔ እሱ ዱባይ የሄደበት ብር ባገኝ ወደ ሳኡዲ ከመሰደድ በፊት እሱ ዱባይ የሄደበትን ብር ባገኝ ማለት ነው አስራ ስንት ሺህ ድርሃም ነው ያው 12,000 ድርሃም አውጥቼ ቪዛ ገዛሁ አለ። ከዛ ሄጄ ቤት ተከራየሁ አለ። ቲቪ ገዛሁ አለ። ማሽኖች ገዛሁ አለ። ማሽን የገዛው የልብስ ማጠቢያ ማሽን ገዛሁኝ አለ። ድንቃ ድንቅ የሚሰራው ልጅ ታውቁት ከሆነ ማለት ነው። እሱ ኑሮዬ ከፍ በይ ዝቅ አትበይ፣ አይዞሽ አይዞሽ አውሪ፣ ቀስ በይ ቀስ ብለሽ አውሪ ታዲያ ትደርሻለሽ። እና ምንድን ነው የሚባለው ምንድን ነው ዱባይ ሄድኩ ቪዛ ገዝቼ አለ 12,000 ድርሃም። 12,000 ድርሃም መቼም ማንኛውም ሰው ስንት ሰርቶ እንደሚያገኝ ታውቋታላችሁ። ገዝቼ ዱባይ ሄድኩኝ። ዱባይ ሄጄ ቤት ተከራይቼ አለ። ሰምታችሁት ከሆነ ሙሉውን ማለት ነው እዮሃ ሚዲያ ላይ 12,000 ቪዛ ገዝቼ ሄድኩኝ። ሄጄ ቤት ተከራየሁኝ። ቤት ተከራይቼ የልብስ ማሽን ገዛ አለ፣ ቲቪ ገዛ አለ፣ በቃ ፍሪጅ ገዛ አለ፣ ብዙ ነገሮች አሟላ አለ። አንተ ከኢትዮጵያ ወደ ስደት ሂደህ እንደዚህ አይነት እቃ ምን አባክ ምን ሲባል አስገዛ? ለምን ገዛ እንዴ? ሰዎቹ ከስደት መጥተው ኢትዮጵያ ነው ሲገዛዙ የማውቀው። ለምን ሀገራቸው ስለሆነ እንኖርበታለን ብለው ስለሚያስቡ ማለት ነው። ኧረ ኑሮ ይብልሽ እንጂ ገና ለነሱ እንኖርበታለን ብሎ ሰዎቹ ስለሚያስቡ ነው። ነው አንተ ቂጥህን አመቻችተህ ባልኖርክ ሰው በ2 ወር ውስጥ ይህ ሁሉ ነገር የምገዛበት ብር ካለ የቪዛ ከፍለህ፣ የቤት ኪራይ የደላላ ከፍለህ የምትኖርበት ይህን ሁሉ ብር ይዘህ ዱባይ ሂደህ አጠፋፍተህ ከመምጣትና ኢትዮጵያ ልጅ የሆነ ቦታ ከመግዛትና ወይም የሆነች ባጃጅ ነገርም መኪናም ትሁን ምንም ትሁን፣ እንዲህ መኪና እኮ ጥርግ አድርጎ ነው የሚገዛለት እኮ እሱ። እሱ ምን ይላል? እኔ ሰው አጥቼ። ለሁላችንም ማንም ሰው የለንም። በነገራችን ላይ የምሬ ነው የምላችሁ። አንተ አሁን ማድረግ ያለብህ ህይወት መጀመር ነው። በቃ ማግባት ነው ያለብህ። እኔ እንደ እህትነቴ ልምከርህ። እኔ ዘመድ የለኝም አለ። እኔ ማንም የለኝም፣ እኔ ጓደኛ የለኝም፣ እኔ እህት የለኝም፣ እኔ ምን ምን ሲጀመር እህትና ወንድም ኑሮ መቼ ጠቀሙ ጠቀሙ አልጠቀሙ? የአንተ ብቸኝነት ይሻላል። እንዲህ ስንት ሰው እየተገዳደለ እንደሆን አልሰማህም? እንዴ አንተ እኮ ኢትዮጵያ ላይ ዩቲዩብ ሰርቶ ብር አግኝቶ ነው ይህን ሁሉ ነገር ያደረገው ማለት ነው። ሰምታችሁ ከሆነ ሙሉ እሱ ያጣው ምንድን ነው? እውቀት ነው ያጣው። ብር እሱ ጋር መጣ። ስራ ሊቀጥሩኝ አልቻሉም ማለት ስራ አቀጣጠርህ ደግሞ የሆነ በቃ በስራህ በ confidence በተማርክበት ደረጃ ነው መቀጠር ያለብህ እንጂ ሂደህ በነፃ ሰሩኝ። ይህ እኮ ራስህን እያረከስክ ነው። ራስህን አርክሰህ ማንም ሰው አንተን ከፍ ሊያደርግህ አይችልም። የምሬ ነው የምላችሁ። አንተ confidence ሳይኖርህ እንዴት ነው አንድ ስራ ቦታ ሂደህ ስራ ቀጥሩ ብለህ የምትለው? እስኪ ንገረኝ። በዛው በነፃ በነፃ አሰሩኝ እኮ ነው የምትለው።
ይህ እኮ ያው ቀኝ አገዛዝ ነው። ለራስህ ቀኝ እየተገዛህ ነው በነፃ። እንዲህ እኛ እኮ ሸቃሎች እንኳን ራሱ በስንት ብር እንደምንሰራ ብታውቅ እንኳን አንተ ተምረህ ማለት ነው። ከዛ የሰራበትን ደግሞ ብር ሁሉ ጥቅልል አድርጎ ይዞ የት ይሄዳል? ዱባይ። ዱባይ ምን ስራ አለና ሲጀመር ወይ እንደ እንትኖቹ ምላስ የለህ፣ በምላስህ ሴቶቹን አሯሩጠህ አበላ እኮ ተቸገርኩ በጣም። ከወሬ ላይ ወሬ እያመጣችሁ፣ ሀሜት ላይ ሀሜት፣ ነገር ላይ ነገር እያመጣችሁ እኔ ኑራ ተቸገርኩ። ስንቱን አውርቼ ልዝለቅ? መብለያም አጣሁኝ። ተረጋግታችሁ ብትጠብቁኝ ምን ነበር? መብላትም አልቻልኩኝ። ታውቀዋለህ። እውነት እኮ ነው እንዲህ እኔ ይሄን እሱ የሄደበትን ዱባይ እንኳን አይደለ ቀርቶ ዱባይ ወደ ውጭ የሚሄደው ራሱ የሄድኩት እኔ ተበድሬ ተበዳድሬ ተበድረው ነው የወሰዱት። ብር ተበድረው ቪዛ ገዝተው ነው የወሰዱት። አንተ በገዛ ብርህ ራሴን ላጥፋ እኮ ነው ያልከው። ከዛ ምን አለ ሄጄ እዛ የሀገሬ ልጅ 3 ቀን ሲቀረው ይኸውልህ ከኢትዮጵያ ሀገር ወጣ ማለት እዛ በተለይ ዱባዮች ደግሞ ጨካኝ ናቸው ይባላል በወሬ ማለት ነው። በጣም ጨካኞች ናቸው ማለት መተዛዘን ምናምን የላቸውም። እንደ ውጭ እንደ ሳውዲ አይተዛዘኑም። ከዛ ምን አለ መሰላችሁ ሰምታችሁት ከሆነ ማለት ነው ወሬውን እንደ ሄድኩኝ አለ በአንድ ወሬ ሙሉ ቤቱን ሙሉ ፍሪጅ፣ ቲቪ ምን ምን ገዛሁኝ፣ ቤቱን በሙሉ አሟላሁኝ። ከዛ የራሴ የሀገሬ ልጅ 3 ቀን ሲቀረው ቤት ኪራው ውጣ አለኝ። እኔም ሀበሻ ስለማላቅ ማንንም ማንንም እዛ ሀገር ስለማላቅ ወደ ቤት እንትን ማለቴን መፈለጊን ብፈልግም ስላላገኘሁ በ3 ቀን ውስጥ እቃውን የሸኩትን ሽጬ ግማሹን እቃ ፍሪጁንም ቲቪውንም ምኑንም እዛው ትቼው ነው የመጣሁት። ምን አደረግኩ? ወደ ኢትዮጵያ ቀጥታ ገባሁኝ። እቃዬንም ትቼ ቤት አጥቼ የምኖርበት ያሰብኩት driver ነት ልሰራ ነበር ሄጄ አለ። ምን ይላል መሰላችሁ? ኪሳራ ኪሳራ የሰራውን ብር ምን አደረገው? ጥፍትፍት አደረገው። እስኪ አሁን እንደው በሞቴ ውጭ ሀገር ሂደው ፍሪጅ እና ቲቪ ገዝተው የሚኖሩት የምታያቸው ከሆነ እነሱ በ group ነው እየገዙ ያሉት እንጂ ማንም ሰው ብቻውን ሂዶ ቤት ፈርሾ ቲቪ ገዝቶ ፍሪጅ ገዝቶ ብቻውን የሚኖር ሰው አንድ ቤት አንድ ሹጋ ቤት ተከራይቶ አንድ ሰው ብቻውን የሚኖር ሰው የለም። በ group ነው የሚኖሩት። ቲቪ ቢገዙ በ group ምን maybe ቲቪውን ራሱ ገዝተው እንኳ በ group ሲኖሩ ማለት ነው። አንድ ሰው ቲቪ ገዝቶ እንኳ በ group ሲኖር ቲቪውን ኢትዮጵያ ይጠቅመኛል፣ ለኢትዮጵያ ይሆነኛል ብሎ ገዝቶ ነው የሚያስቀምጠው። Already ቢጠቀሙበትም ኢትዮጵያ ይዤ ይሄዳሉ በሚል ሀሳብ ነው እንጂ እንዳንተ ከኢትዮጵያ ብር ይዘው ሂደው እዛ ፈርሸው የኖሩ የሉም። አሁን አንተ ብልጥ መሆን ነው ያለብህ። ጓደኛ ምናምን ለምትለው ሲጀመር ጓደኛ ሳይሆን ራስህን ራስህን ነው ያጠፋው። ራስህን ዝቅ ማድረግ የለብህም። ይሄ ህዝብ እንኳን ራስህን ዝቅ አድርገህለት ቀርቶ አይደለ ራስህንም ከፍ አድርገህለት በፍጹም ሊሆን አይችልም። የምሬ ነው የምላችሁ። እንዲህ እንኳን አይደለ ቀርቶ እንዴት እኮ ሰው እንትን እንደሚንቁ የምሬ ነው የምላችሁ። ሀብታሞች እኮ እኛን ዝቅ ብለው ያው ነው ትኋን ነው የምንመስላቸው መሰል ጭራሽ ሁላ ወላሂ ትኋን ሰው የምንመስላቸውም አይመስለኝም። እንዲህ አቃጠልከኝ እኮ ነው አለ ደግሞ እኔ ዘመድ የለኝ፣ እኔ ቤተሰብ የለኝ፣ እኔ ምን የለኝ። አንተ እኮ እየሰራህ እያገኘህ ነው። ፈጣሪህን ማመስገን አለብህ። ስንት አለ ሰርቶ የማያገኝ ብር ማለት ነው። ስንት ስንት ሰው አለ ገንዘብ ሰርቶ የማያገኝ። የምሬ እኮ ነው። ሰው ምንም አይሰራልህ ሲጀመር ማለት ነው። ራስህን ስታውጣጣ ሀብታም ስትሆን ሁሉም ሰው ይከብሃል። ሁሉም ሰው አንተ አሁን ብር እያለህ ራሱ social media ላይ ስትሰራ ምናምን ምናምን ጎበዝ ነህ። እንግዲህ ሁላችንም እንደምናውቀው ሁሉ እኔ በራሴ አያችሁ፣ ግን social media የሚኖር ሰው ሁሉ በሙሉ ደስተኛ እንዳይመስላችሁ። እሱ አሁን ድንቃ ድንቅ ነበርና የሚሰራው ወላሂ የደስተኛ ህይወት የሚኖር፣ የተሻለ ህይወት የሚኖር፣ ከኛ የተሻለ ህይወት የሚኖር፣ ደስተኛ ሆኖ በህይወቱ የሚኖር ነበር የመሰለኝ። ወላሂ እንደውም በቃና ውጭ እዚህ ሲስቁ ሲጫወቱ social media ላይ የምታዩቸው በሙሉ ማንም ሰው ደስተኛ የለም። እንደምታዩት ነው። በቃ ሁሉም ሰው ወጥቶ እስከሚያወራ ድረስ ነው። እና ድንጋ ድንቅ ዩቲዩብ አንተ በቃ ሚስት አግባ፣ ሚስት አግባ፣ ህይወት ይኑርህ፣ መስርት። ከዛ ውጭ ርዚቅ ወደ አንተ ይመጣል። ጓደኛ ምናምን የለኝም ትላለህ ሲጀመር አንተ እኮ ከጓደኛም ጓደኛ ጋር ራሱ ሳትሆን ማለት ነው ብርህን እኮ ሂደህ አጠፋው። ሊጀመር ስደት መሄድ አልነበረብህም እንዴ? ቪዛ አሁንም ከሰርክ።
ቤቱንም ከሰርክ። እሺ፣ ከዛ መጀመሪያው ውጭ ሀገር ከመሄድ በፊት በነገራችን ላይ ደላሎችም እንትን ብሎትም ሊሆን ይችላል። ይሄ ምንድን ነው የሚባለው? ደላሎች በቃ ለመምጣት ያብቃ እንጂ ሲጀነጅኗችሁ ማለት ነው። ሴትና ወንድ እንደመጀናጀን በሏቸው። ደላሎች ሲጀናጀኑ፣ ደላሎች ወደ ውጭ እንድትሄዱ ሲጀናጀኑ፣ ሴትና ወንድ ሲጀናጀኑ እንዴት ነው ደግሞ ትንሽ ልውደቅልሽ፣ የኔ ፍቅር፣ የኔ ምናምን ነገር፣ oh my God ምናምን በቃ ዘጭ ነው የሚያደርጓቸው አይደለም ወንዶች። አይ ትናል ወይኔ ኑራ ኑራዬ እየጠጣሽ የህዝብ ገና አቃጥሎ ይደፋሻል በወሬ ብዛት። እና እውነቴን ነው። ደላሎች እንትን ሲሉ ምንድን እንዴት አባቴ ነው የማምረው ዛሬ ደግሞ ደላሎች ሲጀናጀኑ ኢትዮጵያ ሆናችሁ ስራ ሞልቷል፣ driver ትሰራላችሁ፣ ሴቶችም አብሽሩ ስራ አላችሁ፣ እናንተ ብቻ ለመምጣት ያብቃችሁ ብለው ጅንጅን እናርገው ስራ አለ ብለው ከወሰዷችሁ በኋላ የስንቱ ህይወት ነው እዛ እየተበላሸ ያለው ማለት ነው። የምሬ ነው የምላችሁ። እና እሱንም እንደዛ ታለው ወስደውት ሊሆን ይችላል ከኢትዮጵያ የተሻለ። ሲጀመር አንተ ዩቲዩብ ስለምትሰራ ዩቲዩብ ከሰራህበት አሪፍ ገንዘብ ነው የሚሰጥህ ማለት ነው። በነገራችን ላይ ዩቲዩብ ወላሂ ነው የምላችሁ ቀጥ አድርጋችሁ ይዛችሁ የምትሰሩ ከሆነ እንደው ቢያንስ እንኳ ማለት ነው ቢያንስ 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 በቀን 100 ብር እንኳ ብትሰሩ፣ 100 ብር ብላችሁ በኢትዮጵያ 100 ብር እንኳ በቀን ብትሰሩ አስባችሁታል? ለሌለው ሰው ማለት ነው። ለሌለው ሰው ግን ላለው ሰው ግን በጣም ነው ብር የሚያስገኘው። ልንገራችሁ፣ ዩቲዩብ በጣም ለሚሰሩ እነዚህ ከሌ ወርቆ ፍቅረኛ የሙቱ ባሌ ምድሬሽ አግብታ እና አብረሽ እነዛ ምናምን አገባ የወለደ ምናምን እያሉ የሚመጡ ወደው መስሏችሁ ነው። ከልክ በላይ ነው ብር የሚከፍለው ዩቲዩብ ከልክ በላይ። አንድ የመንግስት ሰራተኛ የማያገኘውን ገንዘብ ሶስት አራት እጥፍ አድርጎ ባንዴሮ ያወርድላችኋል። ገንዘብ ስላለው ነው ከሌ ሙታ ከሌ ምድሬሽ ምናምን ምናምን የሚሉት። ስለዚህ አንተ ደግሞ ጠንካራ ብለህ ይህን ስራ ስራ። እናት የለኝም አባት የለኝም ስላልክ ነው ይሄን ነገር የተናገርኩት። ጓደኛ ሲጀምር ምንም አይሰራልህም። ሚስት አግባ ንገሩት፣ ሚስት አግባ በሉት፣ ሚስት አግባ በቃ። ከዛ ውጭ ምንም አያስፈልግም። ምንም እንዲህ ገንዘብህን እኮ በራስህ እጅ ነው ያጠፋኸው አንተ። ስራ ሄደህ ስትቀጠር ደግሞ የራስህን የተመረክበትን ወረቀት ነው ማሳየት ያለብህ እንጂ እኔ ምንድን ነው የሚለው እኔ በነፃ ነው መስራት የምፈልገው እናንተ ጋ ብለህ መሄድ የለብህም። የኢትዮጵያ ሕዝብ እንኳን ራስህን ዝቅ አድርገህለት ቀርቶ አይደለ ራስህን ከፍ አድርገህለት ራሱ በስንት መከራ ነው ሸጋዬ። ወይም ምን ያገባሃለሁ በቃ ሚስት የለውም ሚስት አለው የለውም አጣሩልኝ እስኪ። ሚስት አለው የለውም? ረገኝ እንድነሳ እንደዚህ ሻዳ እንዲህ ራስህን ዝቅ እያደረግ ሴቶች ራሱ ወደ አንተ ሊመጡ አይችልም። ራሱን ዝቅ አድርጎ ለሚያይ ወንድ ሴቶች እንዲህ ይህን ልጅ ባገባውሳ ነገ ጧት ለልጆቼ ለእኔም አይሆንም። ለራሷ confidence አንተ ላይ confidence ሷን ጥላ በቃ already ይሄ ሰው ወንድ ነው ያስተዳድረኛል፣ confidence አለው ምን አለው ብላ ነው ሴቶቹ ራሱ ወደ አንተ ሊመጡ የሚችሉት ማለት ነው። አንተ ራስህ እንደዚህ ዝቅ እያደረግ እኔ ምን የለኝ እኔ ምናምን ምናምን እያልክ በቃ እንደዚህ እየሆንክ ማንም ሰው ሊጠጋ አይችልም። ማንም ሰው የምሬ ነው የምልህ። በአንተ ህይወት ያለፉ ሰዎች ብቻ ናቸው ወደ አንተ ሊጠጉ የሚችሉትና የአንተን መስመርና የአንተን ህይወት ያሳለፉ ሰዎች ከሆኑ ወደ አንተ ህይወት ሊመጡ ይችላሉ። በአንተ መስመርም ጓደኛም ሊሆኑ ይችላሉ። እንዴ የኔ ፍቅር ከድህነት ወደ ሀብታምም ገብተንም እየተሰቃየን ነው። ኦ ምንድን ነው እሷ እንደዚህ እና ራስህን ከፍ ማድረግ ባይኖርህ እንኳ ራሱ አለኝ ብለህ ድርቅ እኔ ሀብታም ነኝ እኔ እንደዚህ ነኝ። የምሬ እኮ ነው የምልህ። ራስን ዝቅ አታድርግ። ራስን ዝቅ ዝቅ ማድረግ ለእኛም አልጠቀመንም። እንዴ እኛ እኮ ሸቃላ ሆነን እኮ ሰራተኛ ሆነን ስንሰራ እኮ ብታይ ማለት ነው እንኳን አንተ ተምረህ ምናምን በወረቀት ነው የምትገባ አይደለም። ስንገባ ዋይፋይ አለ ወይ? ዋይፋይ አለ ቤታችሁ? ለራሳችን class አንድ class አለን። ልጆቻችሁ እየረበሹን ነው። ይህ ራሳችንን ከፍ ከፍ የማድረጊያ መንስኤ ነው። ዋይፋይ በነፃ ነው ወይ? በ15 ቀን እረፍት፣ በወር እረፍት ተባብለው ነው የሚገቡት ስራ ሲገቡ ማለት ነው። እነ ሸቃሊት እንኳ ማለት ነው። እናቷ ያልሞተችባትን እናቴ ሞታብኛለች እና ዛሬ መሄድ እፈልጋለሁ። ችኮቻቸው ሲጠሯቸው ይሄ ውሸታቸውን ማለት ነው። ችኮቻቸው ጋር ቀጠሮ ምናምን አለባቸው። ለአንተ ነው የምነግርህ። ችኮቻቸው ጋር ቀጠሮ ምናምን ካለባቸው እናቴ ሙታ፣ አባቴ ሙቶ፣ ወንድሜ ሙቶ እያሉ ውሸታቸውን የሆነ ነገር ከተፈጠረ ምናምን ማለት ነው ይሄዳሉ። እውነቴን እኮ ነው። ጓደኞቻቸው ጋር የ group ጨዋታ ምናምን ካላቸው የሚሄዱበት ካለ እናቶቻቸውን መግደል ነው ስራቸው። አይሞቱም እንጂ ጥሩ ነገር ሰው እንደገደለው ሰው እከሌ ይሞታል ተብሎ ቢሞት ኑሮ ውጭ ሀገር ያሉ ነበሩ እናቶቻቸውን ጭርስ አድርገው የሚጨርሱት። ግን አይሞትም፣ እነሱ እንዳሉት አይሆንም እንጂ። እና ገና ለስራ እንኳ ስትሄድ confidence ህን ከፍ አድርገህ እንደዚህ ቢሆን እንደዚህ ክፈል፣ እንደዚህ ካልሆነ እንደዚህ ትላለህ። ጣቅ ሲያደርጉብህ ሸርተት ትላለህ። ኢትዮጵያ ላይ የስራ አጥነት ቁጥር ከፍ እያለ ነው። በእርግጥ እናውቃለን ነው። እውነቴ ነው። እኔም ስራ አጥ ነኝ እንደምታየኝ ነኝ። እኔ ግን አልተማርኩም እንዳንተ ዲግሪ አልጫንኩም። እንደሱ ባልሄድም ሂጃለሁ፣ እስከ 12 ሂጃለሁ፣ ተምሬያለሁ። በ12ኛ ክፍል ስራ የምትቀጥሩኝ ካላችሁ በምላሴ ቀጥሩኝ። እውነቴ እኮ ነው። ዋይፋይ አለ። እኔ እንኳን ስራው ስገባ በፊት ማለት ነው ዋይፋይ አለ ቤትሽ፣ ዋይፋይ ከሌለ እንደው ከሁሉም ሁሉም ዋይፋይ ከሌለ አልገባም ከስራው። የማያወጣ ይሄ ሂሳብ ይጎዳል። ደህና ደሞዝ እንኳ ብከፍለኝ በዋይፋይ ብሬ ስለሚያልቅ አልገባም። በዚህ አልስማማም። እውነቴ እኮ ነው። እና ራስህን ከፍ ማድረግ አለብህ። ጓደኞች የሉኝ ምን ይሉ ጓደኛ ኑሮት ማን ከፍ ሲላየህ፣ እንደውም ጓደኛ ያጠፋል። እስካሁን ጓደኛ ኑሮ ቢሆን እስካሁን መጠጥ ቤት ነበር የምናይህ፣ እስካሁን የሆነ ቦታ ነበር የምናይህ። እንደው ተገፍቶ ማደግ በጣም ጥሩ ነው። የምሬ ነው የምላችሁ። እና እኔ የምመክርህን ስማኝ። ገንዘብ ሲኖርህ ሀሳብ፣ አንዳንዴ ገንዘብ ሲኖራችሁ የምታደርጉትም ይጠፋል፣ ሀሳብ ይጠፋል። ስደት አትመኝ። በሀገርህ ሁነህ እነዚህ ዩቲዩብ የሚሰሩ ጋር ምኖቹ ጋር ምኖቹ ጋር አንድ ላይ እየሆንክ ሂድና ስራ፣ ተንቀሳቀስ፣ ቁጭ አትበል። አንድ chick ይዘህ መጥተህ እሷ ማረገዘ ወለዴ ምናምን ምናምን እያልክ ስራ። የምታሳዝነኝ ልንገርህ ብዬ ነው እንደዚህ በይፋ። እና ማንም ሰው ይኸውልህ፣ ማንም ሰው እህት ወንድም ኑሮት ማንም ሰው ይህ ውጭ ሀገር የምታየው በሙሉ ሁሉም ሰው በራሱ ጥረት ነው እየኖረ ያለው። የምሬ ነው የምልህ። ማንም ሰው ደስተኛ ሆኖ የሚኖር የለም። ውሸታም ነው። ይሄ እዚህ ጋር የምታየው እየሳቀ እየተጫወተ በሜካፕ ፊታቸውን የእኛን ፊታቸውን ሸፍነው የሚመጡት እኔ ይኸው እኔ ፊቴን በሜካፕ አልሸፈንኩም። ራሳችሁን ከፍ አላደረጋችሁ የእኛ ህዝብ እቺ እቺ ዝም ብላ አይደለኝ ጅል ሱሪውን ዝቅ አድርጎ እየተጃጃለ ድሮም እንዲሁ ነበረ ነው የሚላቸው የኛ ቅርስ የኢትዮጵያ ሰው ራሳችሁን ከፍ ማድረግ አለባችሁ። እንኳን አይደለ ቀርቶ እንዲህ እኔ እኮ እንኳን በአማርኛ በአረበኛ እኮ ተከራክሬ ራሱ በዚህ ምላሴ እዛው ግግም ብዬ ተጣልቼ የምመጣ ሰው ነኝ አይደለ ቀርቶ እዚህ ምን የምሬ ነው የምላችሁ። አንዳንዴ ምላስ አስፈላጊ ነው። ምላሳችሁን ሞርዱት ሞርዱት እንዲሰራ እና ሁላችሁም ራሳችሁን ማስከበር አለባችሁ። ባልና ሚስት ስትቀሩ በቃ ባልና ሚስት ቢጣሉ ቢሉ ቢሉ ይገናኛሉ ተመልሰው። እኔ በእነሱ መሀል አልገባም። ምን ነው የምላችሁ? አንድ ጊዜ ማለት ነው ባልና ሚስት ተጣሉና እንደ ሆሬ ላይ እና ከጓደኞች መካከል ናቸው እና ተጣሉ እና ተጣልተው በቃ እኔም ስለሱ ማውቀው ጸባይ አለኝና ማለት ነው ስለሱ ስለ ባሏ እየመጣች የምታወራ ጸባይ አለ ሊሆን የሚያስጠላ ጸባይና ሲጣሉ መጣች እኔ ጋ። ውይ ጥሩ ደህና መጣች እኔ ጋ። እንደ በፊትም እኮ እንደዚህ አድርጎሻል፣ ምን ያደርግልሻል ሲጀመር እንዲህ እንዲህ ከሰውነት ጎዳና ወጥተሽ ምን ያደርግልሻል ብዬ ምክር አደረኳት እኔም ማለት ነው ስለማውቅ ስለነገረች ሲጣሉ ማለት ነው። በአራተኛው ቀን በአምስተኛው ቀን ሽማግሌ ይዞ መጥቶ ወሰዳት። ተመልሳ ትመጣለች እያልኩ ስጠብቅ በር አይን አይኔን ሳይ ትመጣለች ትመጣለች እያልኩኝ ማለት ነው። በር አይን አይኔን ሳይ አይን አይኔን ሳይ በዛው ቀልጣ በቀርም ትላላችሁ። ታረቁ፣ አብረው መኖር ጀመሩ። የእሱ በጣም መጥፎ ጸባይ ያለበት የልጁ ማለት ነው የባሏ የነሱ ማለት የምታውቁት እንኳን መጥፎ ጸባይ መጥተው እንኳን ቢነግሯችሁ ራሱ ማለት ነው እሷ እኮ እንዲህ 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 ብላለች ብላ ነግረውም ሊሆን ይችላል። አሁን ጭራሽ እኔን አያናግረኝም።
ቢያናግረኝም እንደ በፊቱ አይደለም። ነግራው ነው እንጂ እንግዲህ ሰባት ነግራው መቼም እንዲህ ብላ እንዲህ ብላ እንዲህ ብላ እንዲህ ብላ እንዲህ ብላ አለች። እሷ ያለችኝ ነው ለእኔ መታ የነገረችኝ ነው። እርግጠኛ ነኝ ኑራ ናት እንዲህ እንዲህ ብላ ያለችኝ፣ እንዲህ እንዲህ ብላ እንዲንጣላ ያደረገችኝ ምናምን ምናምን ብላ ነግራውም ሊሆን ይችላል። እንዲህ እንደ እንትን እንደ ወጣጤ ፍየል ማለት ነው። እንዲህ ነው የጉልሚጥ ነው የሚሄ። ሰላም ሰላም ስም አልጠራሁም። ስለዚህ ማንኛችሁ እንደሆናችሁ ራሳችሁ የምታውቁት አያገባኝም። ደግሞ አይ የምታውቁትም ማለት ነው። እኔ ኑሮ ምን ይደንቀኛል? አታበሉኝ፣ አታስተዳድሩ፣ አያገባኝም። ከዛ ማለት ነው የምሬ ነው የምላችሁ እንደ ወጠጤ ዶሮ እንደ ወጠጤ በግ እንዲህ ነው የሚገለምጠኝ አንዳንዴ ማለት ነው። እንደ በፊቱ አይደለም። ስለዚህ ሲጣሉ ተመልሰው እናንተ ያወራችኋቸውን ሁሉ አድርገው ውርት ነው የሚያደርጉት። እና ብዙ ወሬ አምልጦኛል። እንግዲህ ቢያመልጠኝም መጀመሪያ ስለ ድንቅ ድንቅ ላውራና ወደ ባለትዳሮቹ ቀስ እያልኩኝ ይገባለሁ። እኮ የምሬ እኮ ነው የምነግራችሁ። አሁን አንዲት ትዳሯን የፈታ ያለች እዚህ ቲክቶክ ላይ ነው ዩቲዩብ ላይ ሁሌ ስታለቅስ ነው የማያት። ውስጧ ደስታ ኑሮት ምናምን የፊት ለፊት ነው ዝም ብላ ስትስቅ የማያት። ቲክቶክ ላይ ታውቋ ከሆነ እንዲሁም ትናንት ነው ትናንት ወዲያ እያለቀሰች ለቃለች። ይሄ ምንድን ነው የሚባለው ቲክቶክ። አንቺ አልቅሰሽ እዚህ ቪዲዮ ስለለቀቅሽ እሱ ደስተኛ ነው የሚሆነው። እንደውም የምሬ ነው የምላችሁ እናንተ ከወንድ ጋር እንኳ ብትጣሉ ማለት ነው ከባሎቻችሁም ይሁን ከምናችሁም ይሁን ከምናችሁም ስትጣሉ ለቅሷችሁን ዳዒፍነታችሁን ፊት ለፊት ማሳየት የለባችሁ። ዳዒፉ ናችሁ የሆነ ስንፍናችሁን መጥፎ ይሄ በቃ ሰው የሚጎዳችሁን ጎን ፊት ለፊት ማሳየት የለባችሁም። አሁን እሷ እዚህ ጋር እያለቀሰች ቲክቶክ ላይ social media እየተቀባበሉ ነው ከባልዮ ጋር ከልጅዮ ጋር እንትን እያደረጉ ማለት እያቀናበሩ ምናምን። ያው ሰው ታውቁታላችሁ። እንኳን ይህን አግኝቶ እንደውም እንደው ነው እንትን እየለቀቁት ነው ማለት ነው። በራሷ ጊዜ ነው አልቅሳ ያለቀቀችው። ያገናኙታል ግን ቢሆንም ማለት ነው። ይኸውላችሁ ማንም ሰው ይሁን ማንም ሰው ህይወት ይቀጥላል። አንቺ እዚህ ጋር መተሽ ስታለቅሽ እንደውም ይሄ አግብተሽ የፈታሽው ባልሽ ማለት ነው በጣም ደስተኛ ነው የሚሆነው። ኧረ እሷ ያለ እኔ ደስተኛ አይደለችም ማለት ነው፣ እኔ እሷ ደስታ ነበርኩ ማለት ነው። ስለዚህ በዚህ ነው የምቀጥለው ነው የሚልሽ። በቃ የምሬ ነው የምላችሁ። ያለ እነሱ መኖር እንደመቻል እያሳያችሁ ደግሞ ወንድ ቢሄድ ወንድ ይመጣል። አይገርማችሁም? ብቻ ልዩነታቸው በቃ ከበሬታቸው እና ለእናንተ ያላቸው ነገር ነው ልዩነቱ። ጸባያቸው ብቻ ነው ልዩነቱ። የምሬ ነው። እና እዚህ እየተነፈራረቃችሁ እንትን አትበሉ። በእርግጥ ከባድ ነው። በተለይ ወልዶ መለያየት ከባድ ነው። የምሬ ነው የምላችሁ። ወልዶ መለያየት በጣም ከባድ ነው ለልጆቹ፣ ለልጁ አባቱ ነው የሚመጣው ለሁለተኛውም ትዳር ማለት ነው። ምክንያቱም አባትየው እና ይሄ አባትያ የሚሆነው ሰውዬ አንድ አይነት ነገር አይሆኑም። እንደ ሀቅ ስናወራ ማለት ነው። የድሮዎቹ ጥሩ ነበሩ፣ የአሁኖቹ ግን ብዙም አይመስሉኝም። እንጃ። እኔ በተፈጥሮዬ ጉሮሮ እወዳለሁ። ጉሮሮ ረጅም የሆነው የዶሮ ጉሮሮ ስለምበላ ነው። ጉሮሮ እወዳለሁ በተፈጥሮዬ። እኔ ከዶሮ ምን ትወጃለሽ ቢሉኝ ጉሮሮ ነው የምወደው። እወዳለሁ፣ የዶሮ ጉሮሮ እወዳለሁ። ብዙ ሰው እግር ምናምን፣ እኔ ጉሮሮ ነው የምወደው። እውነት እኮ ነው። እና ባሎቻችሁ ጋር ስትመታችሁ እዚህ አትነፋረቁ ተጣልታችሁ። ሊያሾ ብቻ ናት ባሏ ጋር ተጣልታ ስትነፋረቅ ያላየኋት ከ social media ማለት ነው። ሁሉም ሲነፋረቁ ነበረ። ሁሉም የጂጂ ልዩም ራሱ ጂጂ ስላለች ነው እያልተነፋረቀች ያለችው፣ በእናቲቱ ቅዋ ስላለች፣ በእናቲቱ ውስጥ ስላለች። ደግሞ መንስኤው አሉ። ኧረ የእሷንማ በሰፊው አወራበታለሁ። ቆይማ በአዲስ ቪዲዮ ልምጣላችሁማ።